ክፍል 25 ላይ እንዳየ ነው እንደው ይችን ሱሲ የምትባል ሱዚ የሆነች ልጅ ማለት ነው የሚገለግለን አጣንና ዛሬ እንደዚህ እንደ መኪና አሯሩጦ የሚያስወጣልኝ ልጣ ክፍል 26ን እንግዲህ እጅ መጥቻለሁ ውድ ቤተሰቦቼ። ጽዬ ምን ላይ ናቸው? ጽናት ማለት ነው። ጽናት ላይ እንደው ጽናት ላይ ይችን ሶሲ እንደው ጠላኋት ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ክፍል 26ን ይዤ መጥቻለሁ፣ ጽናትን ማለት ነው። እንግዲህ ጽናት ላይ እንዳየነው ሄሮቤል ምን ሆነ? ተቀበለ፣ አመነ ወይስ አላመነም የሚለውን ሰው በጣም ችግር ውስጥ ገብቷል። እሱ ራሱ ግራ ተጋብቷል ማለት ነው። የሶሲ ነገር እያሳሰበው ነው ማለት ነው። ሶሲ ግን እያስመሰለች ነው፣ አላረገዘችም። በነገራችን ላይ ጽናት እየተከታተለቻት ነው። እንዳላረገዘች ሁሉም ሰው ያውቃል ያውቃል ታውቆባታልና ጽናት እያስመሰለች እንደሆነ እየነገረችው እሱ ደግሞ አይገባውም። እንዲህ ሮቤል ተው ይግባህ፣ ተው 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 ኪራ ተው ክርር ብለህ ቀረህ እኮና እሷም ደግሞ የተራ ሰራተኛ መቼም ከሸቃሊት ወሬ ሰምተህ ነው ወይ እኔን እንደዚህ የምትለኝ እያለች እያለቃቀሰች ነው ማለት ነው። ምክንያቱም ያለቀሰችው ምክንያት ምንድን ነው እንግዲህ እያወሩ ነበረ መጥበቅ ውስጥና ስለ ሶሲ ማለት ነው። እያወራት እያለ መጣች ማለት ነው። ይቺ ተንከሴስ መቼስ ቁጭ ማለት አትችልም። ቂጧ ቁንጭ አይልም ታውቃላችሁና እንሶ የእነሱ ኪራ ጋር እያወሩ እያለ ጥልቅ ጥልቅ ስለምትል እንግዲህ ያው የተፈጠረው ምንድነው? አንቺ ለምን እንድትያለሽ፣ አንቺ ለምን እንድትያለሽ እየተባባሉ ነው። ኪራ እንግዲህ ጥሎበት በጣም እየተበሳጨ ነው። ምክንያቱም በጣም ያበሳጫል ውድ ቤተሰቦች ማለት ነው። ለምን ብትሉ አንደኛ ነገር አውቃ እያስመሰለኝ ነው። እንዴት ያረገዘ ሰው እኔ አላውቅም መጠጥ ይጠጣል እንዴ? ውድ ቤተሰቦች አይጠጣም እኮ እኔ በባቀው በባህሌ አይጠጣም። ያረገዘ አልኮል ነገር አይፈቀድም። አንደኛ ለልጁም ጥሩ አይደለም። እሱ ግን እሷ ምን ሆና እንደሆነ እየገሰበችው ትገኛለች። ስላላረገዘች ነው። ጽናትም እየደረሰችባት ነበር ውድ ቤተሰቦቼ። ምክንያቱም ጽናት ትከታተላታለች፣ ነጋ በነጋ ነው የምትከታተላት ማለት ነው። ምን እንደምትሰራ ይቅርታ እየተከታተለቻት ነው ማለት ነው። እሷም ጽናትም ደግሞ እንግዲህ አውቃ ነው እያስመሰለች ነው አትሆንህም እያለች እየተናገረች ትገኛለች። ውድ ቤተሰቦቼ እውነት እያስመሰለች ነው ወይስ እርጉዝ ናት ሶሲ ማለት ነው? እኔ ግን ምኗም አላማረኝም። አውቃ ስታስመስል ነው እንጂ ውድ ቤተሰቦቼ ማለት ነው ፈልጋ ወይም ወዳ አይደለም። ያው እንትናም ደግሞ ቤቲም እያወሩ ነበረ። ቤቲም ደግሞ ግፍትር አድርጋ ትሄዳለች ማለት ነው። ጽናትን ገፍትራት እንዲህ ነው በቃ ገፍትር ትቀቁኝ ብላ ሰሞኑን ደግሞ ድራማው ራሱ ድብደባ ድብደባ መደባደብ ሆኗል ነገሩ። ውድ ቤተሰቦቼ ለምንድን ነው የሚደባደቡት ብዬም ብጠይቅ እየሰሙኝ አይደሉም ማለት ነው። ችግሩ ምን እንደሆነ አልገባኝም። ግራ ግራ የሚያጋባ ነገር ነው ማለት ነው። ውድ ቤተሰቦቼ አብሮ ቢሆኑ ጥሩ ነበረ፣ ግን ቤቲ በጣም ልቧ ተሰብሯል። በጣም ተጎድታለች፣ እየተጎዳይ ነው ማለት ነው። በየቀኑ በጣም ችግር ላይ ናት ያለችው እላችኋለሁ። እሱም ኪራን ስጠብቅ ያው ኪራ ደግሞ ያው ከስንቱ ይሁን ሶሲ ትወደዋለች። So እንደገና ደግሞ ቤቲ ትወደዋለች። እንደገና ደግሞ ቀጥሎ እንትና ትወደዋለች ማለት ነው። ጽናትም ትወደዋለች። በነገራችን ላይ ጽኑም ትወደዋለች። ግን ምን ያርግ ችግር መጣ እኮ ውድ ቤተሰቦቼ፣ ጉር መጣ እኮ ዘንድሮ ጦርነት ሊከፈት ነውና እስበሳቸው አይጥና ድመት የሚያረጋቸው ነገር እኔ ለራሱ ግራ እያጋባኝ ነው ውድ ቤተሰቦቼ ማለት ነው። ሶሲ በእርግጥ እያስመሰለች ነው እያለች ጽናትም እየነገረችው ነበረ። ግን እንደዛም ሆኖ ሶሲ በጣም ነው የምታስመስለው። በነገራችን ላይ ሁሉንም ነገር በቃ ወተት ነጭ ነው ከተባለች ጥቁር ነው ነው የምትለው እሷ ማለት ነው። እና እንደዛ ስለሆነ በጣም ሁላችንም አዝነናል ውድ ቤተሰቦቼ ማለት ነው። በጣም ነው ያዘንነው። እሱ ያው በእርግጥ ይወዳታል፣ ግን እያስገድዳም ስለሆነ አብሯት እንዲያድር ያደረገችው ይሄ ልጅ ደግሞ አይፈረድበትም ውድ ቤተሰቦቼ ማለት ነው። ገባችሁ? በእንቅልፍ ልቡ ነው በቃ፣ በእንቅልፍ ልቡ ነው በቃ። አንድ ቀን በመጠጥ እንትን ብላው ነው እንጂ እንደዚህ ነገር የለም ነበር ማለት ነው። እንደገና ደግሞ ሁለተኛ ነገር ደግሞ ጽናት በጣም ትቆረቆርለታለች፣ በጣም ነው የምታዝንለት ከምንም በላይ ማለት ነው። ከምንም በላይ ታዝንለታለች። ውድ ቤተሰቦቼ በጣም ያላት ለሱ አከባበር ለሱ አክብሮት ምናምን በቃ በጣም ነው የምታዝንለት ለኪራ ማለት ነው። ኩኑም እንግዲህ ከሄሮቤል ፍቅር ይዟታል። ምን ታድርግ ያው ፍቅር አሸማቋታል። ከ class አትወጣም፣ እዛው ክላሷ ቁጭ ብላ ስታንቀላፋ ምናምን ነው የምትውለው ማለት ነው። ፍቅር ስለያዛት ፍቅር መጥፎ ነው፣ ከባድ ነው። ላወቀው ሰው ፍቅርን ታውቃላችሁ ሁላችሁም እና ከባድ ነው ማለት ነው። ልክ እንደኔና እንደ ቤኒ ማለት ነው። ስለዚህ እሷም ደግሞ ይቅርታ፣ እሷም ደግሞ ያፈቀረችው ኪራን ሶሲ ሲመስለኝ ሶሲ ግን ለምን ቢያባራት ደስ ይለኛል። ምንም በቃ ድራማ ድራማ የለም እኮ እሷ ሶሲ ከመጣ ጀምሮ በቃ አስጠልቶበታል። እሷ ደግሞ አላ እሷን ለምን አመንካት? ለምን ጽናትን ታምናለህ? የምትለው ሁሉ ለምን እያመንክ ትናገረኛለህ? እንዴት ወዴት እያለች ነው ማለት ነው። ሰው ግን እንደዛ አይመስለኝም ውድ ቤተሰቦቼ ለምን ብትሉ ኪራ በእርግጥ ቤቲን ጠልቷት አይመስለኝም። ያው ሶሲ ስለመጣ ሁለት ልብ ሆኖ ነው። እንደገና ደግሞ ወንድ ልጅ ከአንድ ሴት ልጅ አለ ሲባል ደስታ ስላለበት እንጂ ጽናት ደግሞ በጣም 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 ነው የምታዝንለት ለኪራ፣ እሷም ስለምትወደው ነው። ሁለተኛ ነገር ደግሞ ኪራ በቃ ሶስቱም ግራ ገብተውታል። ያው ሁለት ናቸው እሱ የሚያውቃቸው ግን ጽናትም ስታስብለት እንዴት ልታስቢልኝ ቻልሽ እንዴት ምናምን ምናምን እያላት ነው ማለት ነው። ችግሩ ምን እንደሆነ ባይገባኝም ማለት ነው። ጽናትም ትወደዋለች። በርግጥ ሶሲ ለመበቀል ትመስለኛለች ሳስበው። ከቤቲ ጋርም አይጥና ድመት ነበሩ። አሁን ደግሞ አይጥና ድመት የሆኑ ከሶሲ ጋር ነው፣ ከሶሲና ጽናት ናቸው ማለት ነው። አይጥና ድመት የሆኑት ቤቲ ብዙም አይደለችም እንደማውቀው ብዙም አትናገርም ብዬ አስባለሁ። እና እየተጣሉ እየተደባደቡ እዚህ ደርሰዋል ማለት ነው። እነሱም ደግሞ ግራ ተጋቡ። በቃ ማንኛቸውን እንትን ይበሉ ማለት ነው። ኪሮቤልም እንግዲህ ከኩኑ ፍቅር ይዟታል ከሱ ማለት ነው። ግን ምን ታርግ ውድ ቤተሰቦቼ በጣም ፍቅር ውስጥ ናቸው። የሌለ ፍቅር ላይ እሷ ለመናገርም ፈርታ ይሆን 35 ጊዜ ደህና ነህ ምን ሆነህ ነው እያለችው ነው ውድ ቤተሰቦቼ ማለት ነው። በጣም ግራ ተጋብቷል። ምክንያቱም ይወዳታል። በእርግጥ ግን አንድ ቀን ፍቅር ሲይዝ ለተያዘ ሰው ከባድ ነው። ልክ እንደ ማለት ነው። አሁን የራሱ እንቅልፍ እንቅልፍ እያለኝ ነው ፍቅር ይዜ ነው። እና ውድ ቤተሰቦቼ ኪራ ከሶስቱም እንግዲህ ፍቅር ይዞታል። ግን ምን ይዳረግ ግራ ተጋብቶ ነው እሱ ራሱ ማለት ነው። ውድ ቤተሰቦቼ ሁለተኛ ነገር ደግሞ ሶሲ የምትባል ከመጣ ጀምሮ ድራማውን እያበላሸችው ነው። ቅልቅል ያለች ቀጭን እግረ ቀጭን ሴት እኮ ከባድ ነው ውድ ቤተሰቦቼ ማለት ነው። እንደ ወፍራም ሴት ትሻላለች። ሰምታችኋል። ደግሞ ቀጭኖች ማለት ነው እና ግራ ተጋብተዋል፣ እየተደባደቡ ነው። ውድ ቤተሰቦቼ ዮማ አላቸዋለሁኝ። ያው ግራ ገብተዋለች ማለት ነው። አንዴ እርጉዝ ነኝ ትለዋለች። አሁን ግን እርጉዝ አይደለችም እያለ ጽናት እየነገረችው ነው ለኪራ ማለት ነው። ምክንያቱም እንዳላረገዘች እየነገረችው ነበረ። እሱም ደግሞ ሁለት ልብ ሆኖበታል። እንዴት እርጉዝ ናት አይደለችም ወይስ ምንድን ነው እያለ ነው ማለት ነው። እውነት አርግዛለች ወይስ እንዴት ነው ወይስ እየተጫወተችብኝ ነው እያለ ነው። እንዴት ብትሉ ጽናት እውነቷን ነው። ሶሲ እያስመሰለች እንጂ አርግዛ አይደለም አውቃ ነው ሲመስለኝም ቤቲን ለመበቀል ይመስለኛል። So ጽናት ደግሞ ሁሉን ነገር እየደረሰችባት ስለሆነ ለኪራም ስነግረው አልገባውም። ለዛችን ቢያግዝ ለዚችም ከባድ ነው ለሱ ማለት ነው። ውድ ቤተሰቦቼ እና ኪሮቤልም እንግዲህ ፍቅር ይዞት ከኩኑ እሷን ፍቅር ይዟታል ከሱ ማለት ነው። ለመናገር እየፈራች ሳሎን መቀመጧን ትታ የምትቀመጠው ክላሷ ነው ማለት ነው። ውድ ቤተሰቦች አታሳዝንም። እኔ እያፋሸከኝ ነው ስለእነሱ ሳወራ ነው መሰልና so እንደዛ የሆነባት ስለሆነ ግራ ተጋብታ በቃ ምን ላድርግ ኪሮቤል እኮ ምናምን እያልክ ጽናትንም እየተቆጣቻት ነበረ። ለምንድን ነው እየጮኻችሁ የምታወሩት? ቀስ ብላችሁ አታወሩም እንዴ? በጣም እየጮኻችሁ ነው። እኔ ፀሐይ እየሞቅኩ ነው የሰማኋችሁ ብላ ስላቸዋለች ማለት ነው። እንግዲህ ምን ሆነው እንደሚጯጯሁ ባናቅም ማለት ነው ችግራቸው ምን እንደሆነ ባናቅም በጣም ከባድ ችግር ውስጥ ነው ያሉት ውድ ቤተሰቦች ማለት ነው። ሶሲ ከመጣ በኋላ አንዴ አርግዣለሁ ትላለች፣ አንዴ ለማሚ ልንገራት፣ ማሚ ጋር ደውዬ መናገር አለብኝ እያለች ነበር ማለት ነው። ግራ የምታጋባ ልጅ ናት በነገራችን ላይ። እነሱም ደግሞ በጣም ግራ ተጋቡ ማለት ነው። ሰው ኪራ በጣም ግራ ገብቶ ሶሲ ጽናት ናት እንትን የምትለው ያው የምታጽናናው ማለት ነው። ጽናት የምታጽናና ስማ የሚያው ነው እና ጽናት ድራማ ይሄን ይመስላል ማለት ነው። ክፍል 26 bye።